ፈለገ እንዳሻው ያደርገኝ ሲፈጠሩ ፍቅር ክፉ ማያጣ።
ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች እንዴት አላችሁ? እንዴት ናችሁ? አለሁ ደህና ነኝ እግዚአብሔር ይመስገን። ቦሮና ሀይሚ የመጀመሪያ ተዋወቃቸው ቪዲዮ ወደ ኋላ ዞር ያን ማየት ሁላችንም ጀምረናል። ምን ሆነው ጠፉ የሚለውን ነገር እስከ መጨረሻ ድረስ እንወያይበታለን፣ እንከታተልበታለን ማለት ነው። ውድ ቤተሰቦቻችን ቡራና ሀይሚ እንግዲህ ለረጅም ጊዜ ለአዲስ ዓመት በየቀኑ እንመጣላችኋለን ብለው ቃል ገብተውልን ነበር። ቃል በገቡት መሰረት ደግሞ አንድ ቀንም እንኳን መምጣት አቅቷቸዋል ማለት ነው። ምንድን ነው? የት ነው? ምንድን ነው የተፈጠረው? ወዴት ነው? ወደዛ ነው ምን እንደሆነ ባላቅም በፊት በፊት ለየብቻም ቢሆን ይመጡልን ነበር። አሁን አሁን ደግሞ እንግዲህ ሁለቱም የማይመቻች ቦታ ላይ ናቸው መሰለኝ። ምንም አልቻልኩም። ወይም ደግሞ እንግዲህ የሀይሚ surprise በከባዱ ሳይሆን አይቀርም። ለዛም ይመስለኛል ውድ ቤተሰቦቼ እንግዲህ የሀይሚን ቪዲዮዎች ዞር ዞር እያላችሁ እንደ አዲስ ናፈቅሽን እያላችሁ ቲክቶክ ላይ ዞር ዞር ያደረጋችሁትን ዛሬ ይዤላችሁ መጥቻለሁ። በዛው መካከልም አንዳንድ ሀሳብና አንዳንድ ደስ ደስ የሚል ግጥም በባለፈው የገጠሙላቸው እህቶቿን እዚህ ላይ እያስገባው ማሰማችሁ ይሆናል። ቡራና ሀይሚ ግን please please ለመምጣት ሞክሩ። ውድ ቤተሰቦቻችን በጣም ናፍቀዋቸዋል። በጣም ስንት ቀን ሆናቸው? Almost ከትናንት ወዲያ ነው ምናምን ነው በቤኪ ቻናል ላይ የመጣው ብሩኬ። ሀይሚዬም ከሙቤ ጋር ነበር የመጣችው። ከዛ በኋላ ሀይሚ እንደውም ከ100,000 በኋላ አንድ ቪዲዮ አለቀቀችም። Anyways ያው ትምህርትም ሰዓት እየደረሰባትም ስለሆነ ለዛም ለዛም ይመስለኛል እንግዲህ የምንጠብቀው ይሆናል። እኔ እንደሚመስለኝ ያው surprise ኡ በከባድ ይመስለኛል በሆኑ እነ እንትናም ደግሞ ሩታና አብርሽም ያው ሌላ ቪዲዮ process ስለጀመሩ ያኔ እሱን ለመጨረስ እሱን ለመቋጨት አስበው መሰለኝ። ምክንያቱም እዚህ ፕሮግራም ላይ ሁሉም ሰው መገኘት አለበት ብዬ ነው የማስበው። ሀይሚ የወንድሞቿ ደስታ ላይ ትገኛለች። ሀይሚ ደስታ ላይ ግን እስካሁን ድረስ ማንም ሲገኝ አላየሁም እኔ። በአሁኑ ግን እጠብቃለሁ። ምክንያቱም ልደቷም ሲከበርላት ያከበረላት ሙቤ ነው። የባለፈው 50,000 ያከበረላት ቤኪ፣ ሙቤ እንዲሁም ኤፍሬም እነሱ ናቸው ያከበሩላት። አልተገኙም፣ ወንድሞቿ በፍጹም አልተገኙም። በአሁኑ ግን 100,000 ገብታለች። ወንድሞቿ ከሌሉበት oh my God በጣም ነው የምናደድባቸው ማለት ነው። እና በቃ እንደዛ ነው ዝግጅቱ ከበድ ያለ ይመስለኛል። ውድ ቤተሰቦቼ እንደዛ ብለን ተስፋ ማድረግ ነው። ብዙዎቻችሁ ሀይሚ ሀይሚ እያላችሁ ነው፣ አትጨናነቁ። ቡራ ተማሪ እያለ እንግዲህ በ2007 ነው በ2008 አካባቢ እንደዚህ አይነት ፈላ ነበረ። ዛሬ ግን አድጎልናል ማለት ነው። ጀግናው አንበሳው። እና ውድ ቤተሰቦቼ ግጥሙን እስከ መጨረሻ ድረስ እያዳመጣችሁ ዘና ፈታ እያላችሁ ሀይሚዬን በተስፋ መጠበቅ ነው። እንግዲህ ምንም ማድረግ አይቻልም፣ ሁሌ አይሞላም። እስኪ ግጥሙን እስከ መጨረሻ ድረስ እንከታተለው። የሀይሚዬ እህቶቿ የገጠሙላትም ማለት ነው። ሌላው እኔ ስለ ኤፋና ቤካ መጥፎ ነገር አላወራሁም፣ ግን ያለው ነገር አልተመቸኝም ነው ያልኩት። እንዳንድ ተመልካች መብቴ ነው። ወንድሞቿን የሚጋፋ ቃላት የሚጋፋ ነገሮች እኔ መናገርም አልፈልግም፣ መቼም ልናገር አይችልም። ሀይሚዬን የሚያስከፋ ነገር ምንም አልናገርም፣ ግን ቤኪ ያደረገው ነገር ትክክል አይደለም ነው ያልኩት። ይሄ ደግሞ መብቴ ነው እንደ ማንኛውም ሰው። ምክንያቱም በሀይሚ ላይ የሚደራደር ሰው አልፈልግም እኔ በዛ ምክንያት ነው። Anyways የተረዳኝ ተረድቶኛል፣ አመሰግናችኋለሁ። ያልተረዳችሁኝ ደግሞ ለመረዳት መሞከር አለባችሁ ውድ ቤተሰቦቻችን። እኛ ተጋቦ ወይም ቀለበት አድርጎ እያልን አይደለም። ሁሉም ቀስ በቀስ የሚሆን ነገር ነው። እስከዛው ድረስ ግን ሀይሚና ብሩኬ መካከል ምንም አይነት ነገር እንዲገባ አንፈልግም በማለት ነው እንጂ ሀይሚም የምትፈልገውን ነገር ታውቃለች፣ ብሩኬም የሚፈልገውን ነገር ያውቃል። ግን በሁለቱም መካከል እውነት የሆነ ፍቅር፣ እውነት የሆነ ነገር አለ፣ ያልተገለጸ ፍቅር። ያ ፍቅር እስኪገለጽልን ድረስ ደግሞ እኛ ደግሞ ሁልጊዜም ከኋላዋ ነን። ሀይሚዬ በምንም ነገር እንድታዝን እንድታለቅስ በፍጹም አንፈልግም። ሁላችንም እንደምናየው ከሆነ ቡራ ግዴለሽ ነው፣ ቡራ አይወዳትም ትላላችሁ ማለት ነው ብዙዎቻችሁ ማለት ነው። ፍቅር አይገለጽም። ለአንዳንድ ሰው ፍቅር በተግባር እንጂ በ theory አይገለጽም። So ሀይሚ አሁን ሴት ስለሆነች የእኛ ሴቶች ፍቅር ቶሎ ያስታውቅብናል። በዛ ምክንያት ነው። እና ሴት ልጅ ደግሞ እንክብካቤ ትወዳለች። ብሩኬ ደግሞ እንደምታዩት ያው እንደምታዩት ነው። ያን ያክል ወጣ ያለ ባህሪ የለውም። ለሴት ላይ በጣም ጥሩ ሰው ነው። እስካሁን ባየነው ላይ ከሌሎቹ ሴቶች ጋር የሚቀላለደው ቀልድና ከሀይሚ ጋር ያለው ቪዲዮ አሰራር በጣም የተለየ ነው። ከብዙ ሴቶች ጋር ስለምታዩት ብዙዎቻችሁ የሌላ ስም ትሰጡታላችሁ፣ ግን no ያ ማለት አይደለም።
ያ አይደለም። እስኪ ሌሎቹን እኮ ማየት ትችላላችሁ። ትንሽ እንደው የሚያስጠላው ያ በቀደም ቀለበት ብሎ የሰራው ሴት ላይ የተጠመጠመው ነው እንጂ ከዛ በፊት የሚሰራው እኮ በፍርሃት እኮ ነው። ሴቶቹን የሚነካቸው በፍርሃት ነው። So እንደ ሀይሚ ቀረብ ብሎ በስነ ስርዓት እንደዚህ አቃሎ ያጫወታት ሴት እስካሁን ድረስ ምንም አላየውም እኔ በቡራ በኩል ማለት ነው። እና ብዙዎቻችሁ ያኔ አይወዳትም እሱ ነው፣ አይጨበትም፣ አይያዝም። ምንም ቆንጆ ቢሆን መልክ አይታጠብም። ደግሞ ሀይሚ ትበልጠዋለች እጥፍ። ማለት መብለጥ ስላችሁ የሰው ልጅ በውበት አትገምቱ፣ በአስተሳሰብ በጭንቅላት ወንድሞቿን ራሱ ትበልጣለች ሀይሚ ማለት ነው። በአስተሳሰብ አይኖ በመልክ እኔ አያገባኝም። ይሄ የእግዚአብሔር ስጦታ ነው። መልክ ዛሬ ታይቶ ነገ ይጠፋል። ነገ የሆነ ነገር እንሆናለን። ሰውን በመልክ አትገምቱ። ሰውን በማንነቱ ብቻ፣ በማንነቷ ውስጥ አሁን በሀይሚ background ውስጥ ስታዩ ማለት ነው፣ አይደለም በብሩኬ አይደለም በዙሪያዋ ካሉ ጓደኞቿ ሁሉ በጣም የተለየች ሴት ናት። በቃ እሷ በቃ ለሰው ልጅ ያላት ቦታ፣ ለሰው ልጅ ያላት አመለካከት፣ በዚህ አቅሟ ያላት እውቀት፣ ይሄ ነገሯ ነው ቆንጆ ውብ ሴት የሚያስብላት ማለት ነው። ብሩኬ አሁን ነው ትንሽ ከሀይሚ ጋር ከተገናኘ እንደሆነም በጣም ጥሩ relation ላይ ነው ያለው። ጥሩ ነገር እየሰራ ነው። ቲክቶክ ላይ ራሱ ጥሩ እንቅስቃሴ እያደረገ ነው አሁን ከሀይሚ በኋላ ማለት ነው። እና anyways ነገ ደግሞ የተሻለ ነገር ይፈጠራል። መጥፎ ነገር ማውራት የለብንም እኛ ያላየነውን ነገር። በዛ ላይ ያው እንዳያችኋቸው ልጆች ናቸው፣ ሞራላቸው ይነካል። እና እኔ ሀይሚን በፍጹም ሞራል የሚነካ ነገር አልናገርም። ግን አንዳንድ ደግሞ የሚያስጠሉ ነገሮች ሲደረጉ ወንድሟ ቢሆን ሀታ ወንድሟ ቢሆን እኔ አልለቀውም፣ ወጥቼ ከመናገር አልተውም። እና ምክንያቱም ዛሬ ላይ ዝም የምንላቸው ነገሮች ነገ የምንወዳቸውን ሰዎች ያሳዝንብናል። እኔ ሀይሚ አዝና በፍጹም ማየት አልፈልግም፣ በፍጹም ማለት ነው። እዚች ምድር ላይ እስካለሁ በፍጹም ሀይሚ በወንድ ማዘን የለባትም። እና ቡራም ቢሆን እንደማይጎዳት ባለሙሉ ተስፋ ነኝ። ያኔ አሁን እንደዚህ ጨቅጫቃ ናት ምናምን የሚለው እኔ ፍቅራቸው ይፋ እንዲሆን አይፈልጉም። ይሄንን እወድላቸዋለሁ ይሄ ነገራቸው። ምክንያቱም በዚህ ሰዓት ላይ በጣም ብዙ ነገር መጋፈጥ በማይችሉበት ሰዓት ላይ social media ከወጣ ብዙ ነገራቸው ይበላሽባቸዋል። እሷ ተማሪ ናት፣ እሱም እንደምታዩት ነው። So ከዚህ ነገራቸው ላይ ፍቅራቸውን security ማድረጋቸው እኔ በጣም ደስ ይለኛል። Security ማድረጋቸው ደስ ይለኛል። ግን እነዚህ ልጆች እንደሚዋደዱ እያወቅን ብዙዎቻችሁ ምንም ነገር ሳይላችሁ እህቴ ናት ብሏል። እንደዚህ አይነት እህትነት የለም። በቃ ከብዙ ሴቶች ጋር ሰርቷል ቡርኬ። ከሀይሚ ጋር ግን ያለው ግንኙነትና ሌላው ይለያያል። So ብዙዎቻችሁ comment ስር እናንተ ምን አገባችሁ ምናምን አትበሉ። ለምን ዛሬ ላይ እንደዚህ ዝም ብለን ማልቀስ ነገ ሲያለቅሱ ሶፊያ ለምን አለቀሰች? ሶፊያን ሌሎች ብዙ ልጆች ብዙ couple ኦች አሉና ያ ያ ነገር እንዲፈጠር በሀይሚ ላይ በፍጹም አንፈልግም። እና የማይሆን ነገር ሲሰራ እንናገራለን። መናገር ያለብን የተቀበለ ይቀበላል፣ ያልተቀበለ ይተሃል። እና እንደዛ ነው ውድ ቤተሰቦቼ። እንግዲህ ዛሬ በአዲስ ቪዲዮ ይመጣሉ ብዬ ባለመሆኑ ተስፋ ነኝ። ያው ለ decor ኡ ለዝግጅቱ ብለው ይመስለኛል እንጂ ሀይሚ የራሱ ቪዲዮ አልሰራችም። Anyways ብዙዎቻችሁ እያሰባችሁ ነው። አታስቡ፣ መልካም ነገር ሁሉ አስቡ ማለት ነው። ያው እንግዲህ እንደ ሌላ ጊዜ ቶሎ ቶሎ ላትመጣ ትችላለች ሀይሚዬ ካሁን በኋላ፣ ምክንያቱም ትምህርት ወይ ኮሌጅ ነው ወይ የሆነ ካምፕ ነው ምናምን እገባለሁ ብላናለች። So እንረዳታለን። በተመቻት ሰዓት ያው እንድትመጣልን ባለሙሉ ተስፋ ነኝ ማለት ነው። ውድ ቤተሰቦቼ አመሰግናችኋለሁ፣ ወዳችኋለሁ። ትላንትና ፓስፖርት ልቀበል ብያችሁ ነበረ። እንደውንም ሄጄ ፕሮግራሙ ያመልጠኛል የሀይሚ ፕሮግራም ብዬ በጣም ልቤ ተሰቅሎ ነበር። እዛ ስልክ አይፈቀድም ኤምባሲ ማለት ነው። እና እስከ ወጣ ድረስ እንዴት እንደጨነቀኝ፣ ከዛ ወጥቼ ሳይ የሉም ጭራሽ ማለት ነው። እና ደስ አለኝ፣ ምክንያቱም ፕሮግራሙ ማየት ስለምጓጓ ማለት ነው። እና ይሄ የጓጓንለት ፕሮግራም ደግሞ በጣም ቆንጆ የሚመስለኝ እንደዚህ አይነት ስሜት ይሰማኛል ውድ ቤተሰቦቼ። ስለዚህ በተስፋ መጠበቅ ነው። ትላንትና ስለ ቤኪና ስለ ሲግማው የተናገርኩት ነገር በቃ ያልተመቸኝን ነገር ተናግሬያለሁ እንጂ ወንድሞቿን ጥላቻ ወንድሞቿን ሌላ ነገር አይደለም ቤተሰቦች ማለት ነው። ትረዱኛላችሁ ብዬ አስባለሁ። እንግዲህ ዛሬ ይመጣሉ፣ በተስፋ ይመጣሉ። አሁን ፎቶ ይፖሰታል ውድ ቤተሰቦቻችን። እና በሌላ ቪዲዮ እስከምንገናኝ፣ በነ ሀይሚ ደስታ እስከምንገናኝ ድረስ ቲክቶከር ላይ ዩቱብ ላይ ሀይሚን የምታፈቅሩ ሁሉ ሰላማችሁ ብዝት፣ ቡራን የምታፈቅሩ ሁሉ ሰላማችሁ ብዝት፣ ውድድ ነው ማረጋችሁ። ፈጣሪ ያክብርልኝ። ከሁሉም ከሁሉም ፈጣሪ ያከበረው ፈጣሪ ያቀፈው መቼም ወድቆ አይወድቅምና ፈጣሪ ያክብራችሁ እግዚአብሔርን። ነገም 150 200 ሺህ እናስገባችኋለን። ያሰብነው ሁሉ ይሳካል።
በብሩኬና በሀይሚ መካከል ማንም ሰው አይገባም፣ እንደ እግዚአብሔር ፍቃድ ማለት ነው። እና ሌሎቻችሁ መረዳት አለባችሁ። ቡራ አይያዝም፣ ቡራ እንደዚህ ነው፣ አይ አይሆንም፣ እንደዛ አይሆንም። ምክንያቱም እነሱ ለፍቅራቸው security ሲሉ ነው። ምክንያቱም በዚህ እድሜያቸው ላይ አሁን ተፈቃሪዎች ነን ቢሉ ብዙ ነገር ይመጣባቸዋል። ብዙ ነገር መጋፈጥ ደግሞ በአሁኑ ሰዓት አትችልም ሀይሚ። ለምን ትምህርቱ አለ። ገባችሁ? ምንም ቢሆን ምን የሰው ልጅ የሆነ comment ሲታይ ጭንቅላት የሆነ መነካቱ አይቀርም። ገባችሁ? ስለዚህ ፍቅራቸውን በእንደዚህ አይነት በ security መቀጠላቸው እኔ በጣም ነው ደስ ያለኝ ማለት ነው። እና ብዙዎቻችሁ አትጥሉት። ብዙዎቻችሁ ደግሞ ምንም ጓደኞቼ ወንድሞቼ ብትል በፍጹም ቡራ ወንድሟ ሊሆን አይችልም። ለሀይሚ ማለት ነው። በጣም የምትወደው፣ በጣም ታፈቅረዋለች። ይሄ የሚታይ ነገር ነው፣ የሚደበቅ ነገር አይደለም። ቡራም ቢሆን እየተግደረደረ እንጂ ስለ እሷ ያለው ስሜት የተለየ ነው። ሌሎች ሴቶች ጋር የሰራውን ቪዲዮ ማየት ትችላላችሁ ገብታችሁ ማለት ነው። በቃ ልዩ ነገር አለው። እግዚአብሔር ያድርግላቸው። እውነት እኔ እነዚህ ልጆች ስኬታቸው አበባ ሆኖ ማየት በጣም ነው የምፈልገው። ሀይሚዬም ተምራ ሀሳቧ ተሳክቶ በቃ በመልካም እና ብዙዎቻችሁ መጥፎ ነገር አትጻፉ። በቃ የማይሆን ነገር እነሱ ቤት ራሱ ትጽፋላችሁ፣ ለተመልካች ማለት ነው፣ ለ audience መሆን የለበትም። ግዴታ አፋቸውን አውጥቶ መናገር የለባቸው። የሚናገሩበት ጊዜ አሁን አይደለም። በቃ የሚረዳ ይረዳቸዋል። ከአይናቸው፣ ከሁኔታቸው፣ ከሚሰሩት ቪዲዮ ፍቅራቸውን ለመረዳት በጣም ቀላል ነው፣ ቤተሰብ ማለት ነው። እና ለቡራ የማይሆን ስም አትስጡት፣ ለሀይሚም ደግሞ የማይሆን ነገር comment አትጻፉ። በተለይ እኔ ቤት እንዳትጽፉልኝ፣ እኔ ሪሞቭ አደርገዋለሁ፣ ችግር የለብኝም። ግን በፍጹም ስለ ቡራና ስለ ሀይሚ ምንም አይነት ነገር መስማት አልፈልግም። አንዳንድ መጥፎ ነገሮችን ስናይ ከመናገር ወደኋላ አንልም እና እኔ ኤፋና ቤካን የተናገርኩት ለዛ ነው። ቅር ያሰኘኋችሁ ካለ ቤተሰቦቼ በጣም ይቅርታ ጠይቃለሁ። ግን እኔ በሀይሚ መደራደር ስለማልፈልግ ነው። ወንድ ወንድ ነው። ወንድ ምንም ችግር የለበት። ሀይሚ ግን በዚች እድሜዋ በብሩኬ ፍቅር ምንም ተጎድታ ማየት፣ ምንም አዝና ማየት አልፈልግም። ብሩክም እንደማያደርገው ባለሙሉ ተስፋ ነኝ ብዬ አስባለሁ። እንግዲህ አላቅም እና ብዙዎቻችሁ ለቡራ ስም ሰጥታችሁታል፣ አትስጡት። ያላየነውን ነገር መናገር ጥሩ አይደለም። እና እሱ አሁን ቡታጅራ ሄዶ የቆየበት ያው ለቅሶ ነው። በዚህ ግን በ2017 የሞተች ሴትዮ የቡራና የሀይሚን ፍቅር እንደዚህ ለማራራቅ ነው እንዴ? ለማንኛውም እግዚአብሔር ነፍሷን ይማር ይቅር ይበል ፈጣሪ። ግን በ2017 ግን የመጀመሪያ ግንኙነታቸው ቪዲዮ የለም። አሁን ገና ነው እየጠበቅን ያለ ነው ማለት ነው። ቃል በገቡልን መሰረት ዛሬ ይመጡልናል ብለን እናስባለን። እንደ አዲስ ነው ዛሬ የሚገናኙት ቡራና ሀይሚ ማለት ነው። በአዲስ ዓመት አልተገናኙም በፍጹም። ሌላው ከዚህ በኋላ አዳዲስ ነገር ስለነሱ እየጠበቅን መዝናናት፣ አብረናቸው ከጎናቸው መሆን፣ እነዚህን ልጆች መለወጥ፣ በቃ ለእነሱ ጥሩ አመለካከት ያላቸውን ሰዎች ማበረታታት። ቲክቶክ ላይ አሁን በጣም ብዙ ግጥም ይገጥሙላቸዋል። በጣም በቃ እንደውም የእነሱን ፍቅር የሚገልጽ፣ የእነሱን ግንኙነት የሚገልጽ ምርጥ የሆነ ግጥም ነው የሚገጥሙት ያሉት ማለት ነው። በዚህ አጋጣሚ ገጣሚዎች በጣም አመሰግናለሁ። ድምጻችሁን ያላመጣሁባችሁ ብዙዎቻችሁ መቀረጽ አንፈልግም ስለምትሉ ነው። ግን ግጥሙ በጣም ያምራል፣ ራሳቸውን የሚያዳብር ነገር ነው። ውድ ቤተሰቦቼ ለሀይሚና ለቡራ ያላችሁ ቦታ በጣም ደስ ይላል። ቲክታከር ላይ የምትገጥሟቸው በጣም አመሰግናችኋለሁ። መልካም ጊዜ። በሌላ ቪዲዮ እንገናኝ። በደስታ በሀይሚ ደስታ እንደው ሲሆን ሲሆንማ በቃ የሆነ promise ጣቷ ላይ ቢያደርግላት ችግር የለውም። Promise ማለት እኮ መጠባበቅ ማለት እኮ ነው። ስንት ዓመት ዩኒቨርሲቲ ቀለበት አድርገው ተጠባብቆ ልክ ትምህርቷን ሲጨርስ የሚጋቡ አሉ። እና ይሄ ማለት ምንም ማለት አይደለም። እና መልካም።